የሁላችንም መገለጫ ኢትዮጵያ ነው። ኢትዮጵያዊነት የሚሻክረው ክፍል ደግሞ ተፈጥሯል። ይህን እውነት መቀበል ያስፈልጋል። ሁሉን ለማስደሰት አይቻልም። ጠቃሚውና የሚያስፈልገው መንገድ የትኛው ነው ብሎ ባመኑበት ነገር ላይ ማተኮር ነው።
በመላው የኢትዮጵያ ሕዝብ ለማለት በሚያስደፍር ደረጃ ተወዳጅ የሆነው ቴዎድሮስ ካሳሁን ቴዲ አፍሮ ሙዚቃን የቅርቡ አድርጓት ጥበብም አሳደዋለችና የሕዝብ ትርጉም ጠንቅቆ ያውቃል። ሀገር ይሉትን አንድ ቃል የሚረዳበት መንገድ ጥልቅ ነው። ኢትዮጵያዊነት እንዲዘባረቅ ተደርጎ እንደቀረበው አይደለም፣ ረቂቅ ነው ይለናል። ረቂቅ የመሆኗ ነገር ካለችበት ሁኔታ ጋር አልጣጣምለት ቢለው ግብ ግብ እያለ እንዲህ ይገልጻታል። አፍሪካን አንድ ለማድረግ የሞከረ ሕዝብ ራሱን አንድ ማድረግ አቅቶት ስቃይ ውስጥ ነው ያለው ይላል። የሚመራው አካል ደግሞ ደህና ናት አልኩህ ደህና ናት ይላል። ይሄ ቴዲና መንግስት ከሚቃረንባቸው በርካታ ሐሳቦች የመጀመሪያውና ግንባር ቀደሙ ነው። መንግስት ለምን ይሆን ቴዲን የሚፈልገው? እሱስ ምን ቢደረግ ነው መጸየፍ በሚመስል ደረጃ የሚሸሻቸው ስንል ጠየቅን። ምላሹንም አካተት ነው። ቴዲ ባለበት ጠቅላይ ሚኒስተሩ እየመጡ እንደሆነ ሲሰማ በጀርባ በር ደግሞ ደጋግሞ እንዴት ትቷቸው እንደወጣም አጋጣሚዎችን ጭምር አንሸሽጋችሁም። ብቻ እናንተ ቪዲዮውን like እያደረጋችሁ አብራችሁን ቆዩ። ጠቅላይ ሚኒስተሩ ሳይቀሩ ቴዲ አለ የተባለበት ቦታ እሱን ለማግኘት ይመጣሉ። አጅሬ ቴዲም በዚህ በኩል መጡ ሲባል አይናቸውን ላፈር ብሎ በሌላኛው በኩል ይሸሻል። ብዙ ቦታዎች መገኘት የማይወደው የሚገኝባቸው ቦታዎች የተመረጡ ቦታዎች ብቻ ላይ የሆነው ማጎብደድም ሆነ ማሽቃበጥ የማይወደው ቴዲን የሚከታተል ሰው በጠቅላዩ ተመድቧል። ታዲያ ድንገት ከቤት ወጥቶ ወደ አንድ ቦታ ከሄዱ ጠቅላዩ ካሜራማኖቻቸውን አዘጋጅተው ቴዲ ወዳለበት ቦታ ይሄዳል። ፎቶአቸውን ተነስተው በመለጠፍ ታማኝነትን በቴዲ በኩል ለማግኘት ለቴዲም ቢሆን ይሄ መረጃ ይደርሰዋል። ጠቅላዩ አንተ ወዳለህበት እየመጡ ነው ሲሉት በጀርባ በር አንድ አይደለም ደግሞ ደጋግሞ አምልጧቸዋል። ጠቅላዩ ከቦታው ተገኝተው ቴዲን ሲያጡት ይበሳጫሉ። ቴዲና የመንግስት ሰዎች አሁን ድረስ አኩኩሉ ይጫወታሉ። በኢትዮጵያ ባለችው ከዘመናት በፊት ተራምዳ እንዳልተራመደች ሁሉ ለዴሞክራሲ ዳዴ ማለት እንኳን ብርቋ ለሆነባት ሀገር ኪነ ጥበብ ማንቁርቷን ይዘው እንቺ የምንሰጥሽን ተንፍሽ ተንፍሽ ብሎ የአንድ አካል መጠቀሚያ ካደረጓት ለሐቅ መቆሟ ቀርቶ ካጎበደደች ቀጭጫ ወደ ሞት መቅረቧ የማይቀር ነው። ጉዞው ወደዛ ሆኗል። የኪነ ጥበብ ሰዎች የሕዝብ ናቸው ተብሎ የሕዝብነታቸው አልሰምር እንዳለ ህልም ይናፈቃል። በነገስታቱ ዘመን አዝማሪው መሰንቆውን አንግቶ ከቤተ መንግስቱ መገኘቱ አይካድም። ታዲያ መሰንቆውን ሲገዘግዝ ንጉሱን ውዳሴ ብቻ አያፈስም። በአዝማሪ ቅኔ ውስጥ ፍንትው ያለ የሕዝብ ብሶት አለ። ንጉሱም በደንብ አድርጎ ይገባቸዋል። ንጉሱን የሚያወድሰው የግጥም ክፍልም ቢሆን እውነት ደህና ሁኝ እያለ እንቶ ፈንቶ ወሬና ተራ ማጎብደድ አይደለም። ሹማምንቶች ልካቸው ይነገራቸዋል። ግጥሙ ይሽሞንሞን ካላሉ በቀር ቅኔውን ቢተውትም ግዴላችሁም እውነቱን ያዜማሉ። የእኛ ዘመን የጥበብ ሰው ደግሞ ሙሴ እየናፈቀን ቀርቶ ሙሴያችን ነህ ሲሉ መሪያቸውን ያሞካሻሉ። ሕዝቡ ባህር ውስጥ ወድቆ ሕይወቱን ለማዳን ሲፍገመገም ባህር ከፍሎ አሻገረን እያሉ ያሞካሻሉ። አንዳንዱም ዝም አይነቅዙም ብለው እዚያው በጸበላችሁ በማለት በራቸውን ዘግተው ቁጭ ይላሉ። ጥቂቶቹ ደግሞ እንኳንስ ለአገዛዝ ማሽቃበጡን ሊካኑበት ብዕራቸው የሕዝብን ባንክ ከመጻፍ አንደበታቸው መስመር የሳተውን የመንግስት ጎን ከመንቀፍ አይጎሉም። ታዲያ ጊዜ ጌታ ነውና የነገሰ መውረዱ አይቀሬ ነው። የዘፈኑለት መንግስት ሲወርድ ዘፋኝም አብሮ ይወርዳል። አንዳንዴም ሕዝብ ውስጥ የተዳፈነ የቁጣ ረመጥ ሲኖር የተዘፈነለት መንግስት እስኪወርድ መበርከት የለም። ይኸው ነው ሰሞኑን በአቤል ሙሉጌታ ላይ የተፈጠረው። አብይን እንደ ሙሴና እንደ ኢየሱስ እየቆጠረ ሲዘፍን አብረውት ሆ ያሉ ጥቂቶች አልነበሩ። የለውጥ ተብዬው ወቅት እያየነው የነውጥ ሲሆን ከያንያን ወደ ኋላ መለስ ብለው የሰሩትን ሥራ መደምሰስ እስከሚያምራቸው ድረስ ያጨበጨቡ ሁሉ ጉጉትና ሆይሆታው ሲረግብ፣ አቤል ግን እንደቀጠለ ነው። አንድ የሙሴ ተብሏል፣ ሙሴ ነው አለ። ዓመታት አልፈው አቤል የእጁን አገኘ እስኪባል ድረስ ሕዝብ በአንድ ጊዜ ፊቱን አዞረበት። አድናቂው እንዴት እንዳወራና እንደተግባባ ሳይታወቅ በስምምነት የአቤልን ሙዚቃ እርም አለ። ዝቅ ብያለው አመስግኛለሁ ሲል ያቀነቀነው አቤል ምስጋናው ቀጥሎ ያሉትንም ስንኞች እንደሌሉ ተቆጠሩበትና አዎ ዝቅ ብለሃል ሲሉ ወረዱበት። ተገርሜ ሲል አቀንቅኖ ያስገረማቸው አድናቂዎቹ ባልጠበቀው ሰዓት ፊታቸውን አዙረው አስገረሙ። ታዲያ አድማጩ በአንድ የራሱ የጥበብ ኃይል የተግባባ እስኪመስል ድረስ በአንድ ድምፅ ተነጋግሮና ወስኖ ጆሮውን የአቤል ሙዚቃ እየጾመ የሙያ አጋሮቹም ስለ አዲሱ አልበም የጻፉትን በቅያሜና በኩርፊያ ሆነው አንዳንዶቹም ለምን አብሬ ልወቀጥ በሚል እስከ ማንሳት ዓይን ያወጣ መደባበር ላይ ደርሰዋል። ምንም እንኳን ልብ ሳይባል ቢቀርና ባይሰምርም ለገሰ ቱሉ የተባለ ሚኒስተር ስለ አቤል ሙሉጌታ ወገባቸውን ይዘው እንዲከራከሩ በጠቅላይ ሚኒስተሩ የተሾሙ ናቸው ይባላል። እናም አብዛኛው የአፍሪካ መንግስት ላጎበደደለት የጥበብ ሰው ደህና አድርጎ ከለላ እንደሚሰጥ ማሳያ ነው። ችግሩ ግን የትኛውም አይነት ከለላ ከተነሳብህ ህዝብ አያስጥልህም ነው። ጥያቄው አንድ ነው። ስንቱ ሲያጎበድድ ምን ነው ብትሩ አቤል ላይ በረታ። አገዛዝን ማሽሞንሞን ማወደስ፣ በቆንጆ አማርኛ ማሽቃበጥ የአቤል ብቻ አይደለም። ትልቅ መድረክ ላይ ወጥተው መደመር ፍልስፍና ነው፣ ትልቅ ጥበብ ነው፣ በተግባር እንየው ያሉም ነበሩ።
ስነ ጥበብ ስራ የመደመር ፍልስፍናን የያዘ ነው ማለት ይቻላል። እያንዳንዱ ተነጣጥለው የምታዩቸው የሙዚቃ መሳሪያዎች በንጥልጣይ የየራሳቸው የየግል ባህሪ ያላቸው የሙዚቃ መሳሪያዎች ናቸው። ዝም ብዬ ይህን ሀሳብ በንግግር ከማደርገው አንድ ነገር እየሰራን እንየው። አሁን bass እና drum አንድ ላይ ሆነው አንድ ነገር ያሰሟችኋል።
ስነ ጥበብ የመደመር ፍልስፍናን ይዟል በማለት ከዘመን በላይ የሆነውንና ከትናንትም በፊት የነበረውን ነገንም የተሻገረውን ጥበብ የተለመደና ተራ ነገር ፍልስፍናን እያሉ በሚያቀሉት ልክ ይሰፉታል። ጭራሽ በዛ ልክ መስፋቱ ሳያንሳቸው ሙዚቃ የመደመር ፍልስፍናን የያዘ ነው በማለት ሰው በሞላው አዳራሹ እንደ ትልቅ calculation አሊያም ግኝት ከአንደኛ ክፍል ጀምሮ የምናውቀውን መደመር የየግል ባህሪ ያላቸው እያሉ በሚያቀሏቸው የሙዚቃ መሳሪያዎች ያስረዳሉ። በንግግር ከማደርገው ይላል ሰርጸ ፍሬ ስብሐት፣ በተግባር ላሳያችሁ። መቼም መደመር እንኳን የማይገባችሁ ከንቶዎች ናችሁ እያሏቸው ነው። በእርግጥም ነገሩ ብዙ ላይርቅ ይችላል። ያው እኛ ምንም አላልንም፣ ከኛ በተሻለ እሱ ያውቃቸዋል። እናም የሚያውቃቸውን ሲያስረዳቸው bass ና drum አንድ ላይ ሆነው አንድ ነገር ያሰሟቸዋል። ሰርጸ ፍሬ ስብሐት ይህንን ድራማ በብቃት የተወጣው መደመር መጽሐፍ ምርቃት ላይ ነው። እናም አቤል ብቸኛው የኪነ ጥበብ ሰው ላለመሆኑ ለማሳያ የተጠቀምንበት መንገድ ነው። ታዲያ ስንቱ ለመሪው በሚያጎበድድበት፣ ጥበብ መቃብር አፋፍ ላይ ቁጭ ብላ በምታቃጥትበት የኛ ሀገር አድማጭ ምን ሲል አቤል ላይ ብቻ ወረዱበት ያሰኛል። ነገሩ ወዲህ ነው። አቤል የማይነካ ነክቶ መንጋውን ላዩ ላይ አስነስቷል። 2014 ህዳር ወር ላይ ሀገር አጣብቂኝ ውስጥ፣ መንግስት ደግሞ ምጥ ውስጥ በነበረበት ጦርነት ቴዲ አፍሮ አርማሽ ከፍ ይበል ሲል አቀነቀነ። በወቅቱ አርማሽ ሲል ያቀነቀነው ዘፈን ለእነሱ እልቂት መቀስቀሻ እንደተዘፈነ ሁሉ ለፕሮፓጋንዳ መተንተኛ ዋሉት። ቴዲ ቀና በል የማለቱ ነገር ለነሱ መርመጥመጥ ወግ አልነበረም። ይልቁንም ባለቅኔው ሽፍንፍን አድርጎ በየአቅጣጫው ሲደፋ ለነበረው ወንድሙ ሙሾ እየደረደረበት ነበር እንጂ። ነገሩ ጥንቅቅ ብሎ የሚገባቸው ባለስልጣናትም ባላየ ባልሰማ የቴዲ ሙዚቃ ለወሬ ማሳመሪያ ሻገር ሲልም ትልቅ ፕሮፓጋንዳ ለመንዛት አዋሉት። ባጫ ደበሌ ቴዲ አፍሮ ከሀገር በላይ ሞት የለም ብሏል ይለዋል። ልክ ወዳጁ የሆነና ለሱ ውጊያና መተላለቂያ ያቀነቀነ ያህል በወቅቱ ቴዲ ለመንግስት ጥሪ እንደዘፈነ ያሰቡ መንጋዎችም ጮቤ ረግጠው ነበር። ሲያምርሽ ይቀር ነው ነገሩ። እንደተለመደው ሽፍንፍን ያለ የ9 ደቂቃ ቅኔ ነበር። የቅኔው ነገር የማይገባቸው እነንቶኔ ደገፈን ሲሉ እግራቸውን ሽቅብ ወርውረው በደስታ ማትረው ነበር። ከጥቂት ወራት በኋላ ቅኔው ቀለል አለና እያመመው መጣ፣ ተለቀቀ። በዛን ጊዜ አርማሽ ለነሱ እንዳልሆነ በጥቂቱ የተረዱ በሚመስል በጥቂቱ አኮረፉ። ይህንን ተከትሎ ለሱ ነው የተባለው ዳር ቁሞ የሚለው የአቤል መልስ ምት ወጣ። አቤል አይነኬ ነክቶ የንቡን መንጋ ላዩ ላይ ለቀቀው። አፋቸውን ይዘው በራቸውን የዘጉ ምስግኖች ናቸው። አቤል መተቸት ቀላል ነው፣ ከዳርማ አቁሞ ለትውልድ መኖር ነው ሲል አሸሞረ። ጥበብን ስርቻ ለስርቻ አርመጥምጧት የማይከብርም ያሉም ዘጌት ብለው ተነሱበት። ህዝባዊ ቅጣትንም ቀጡ። ያኔም ሆነ ዛሬ ቴዲ ምንም አላለም። እንኳንስ ላጎብዳጁ ለራሱ ለመንግስትም ቢሆን ምንም ካፉ ወጥቶ አያውቅም። ይልቁንም የሚነደው እሳት ላይ አንዲትም ስንጥር ላለመጣል ሲጥር በከፍተኛ ደረጃ ነው የሚታየው። አብሯቸው ታይቶ መጠቀሚያ ላለመሆን ይጥራል። ስርዓቱን የሚጸየፈው ይመስላል። ለዚህም ማስረጃዎች ሞልተዋል። ትልቅ የሙዚቃ ድግስ ተደግሶ እንዲያቀነቅን ቢጠየቅ አሻፈረኝ ብሏል። ድምፃዊ ማዲንጎ አፈወርቅ በሞተበት ወቅት እየተመላለሰ የሚያጽናነው ወዳጁ ቴዲ በአንዱ ቀን እዛ እንደተገኘ ጠቅላይ ሚኒስተሩ መጡ ሲባል በጓሮ በር መውጣቱ አብሮ መታየቱ ለሚነዛ ፕሮፓጋንዳ መጠቀሚያ ላለመሆን የሚሄድበት ርቀት ማሳያ ነው። የአንዲት ሀገር ጥበብ ከፖለቲከኛና ከሌሎችም ኮተታ ኮተቶች የጸዳ መሆን አለበት። የጥበበኛው ተደራሲ ህዝቡም ነውና ለህዝቡ ሊቆምለትና እምባውን ሊያብስ ይገባል። የኛ ሀገር ጥበብ ከዚህ በብዙ ጎሏል። የኛ ሀገር ጥበብ ከዚህ በብዙ ጎሏል። በስርዓቱ ተጠምዝዞ እንደ መሳሪያ እያገለገለ ይገኛል።
ለዚህም ይመስላል ቴዲ አፍሮ አገዛዙን ተጸይፎ ጥበብን የሚያፈቅራት። እኛ ከዚህ ላይ አበቃን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።